بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ከ القواعد الأربع የምንማራቸውን ትምህርቶች እየጠቀስን ነው። ሁለተኛው ላይ ነን ያለነው። القاعدة الثانية፣ ሁለተኛው መርህ። ሁለተኛው መርህ ምንድን ነው? አንደኛው መርህ ላይ ምን አይተናል? አላህ የፈጠረን አላህ سبحانه وتعالى ነው ይላሉ። የሚያበላን አላህ سبحانه وتعالى ብለው ያምናሉ። ግን በአምልኳቸው ግን ከአላህ ጋር ሌላን ነገር አብሮ ያመልካሉ ብለን የሚል አይተናል አይደለ? ስለዚህ አሁን ደግሞ ምን ይላሉ? ሁለተኛው መርህ ምንድን ነው? የምናመልከው ወደ አላህ سبحانه وتعالى እንዲያቃርቡንና አላህ سبحانه وتعالى ዘንድ ሽማግሌዎች አማላጆች እንዲሆኑን ነው ብለው ምክንያት ያቀርባሉ። አሁን ገባችሁ አይደል? ሁለተኛው ምንድን ነው? ከአላህ سبحانه وتعالى ውጭ ያሉትን ከአላህ سبحانه وتعالى ጋር አብረው ያመልኩና ለምን ታመልካላችሁ? የሚያበላችሁ አላህ፣ የሚያጠጣችሁ አላህ፣ ይህን ሁሉ አምናችሁ ለምን እነዚህን ጣዖታት ታመልካላችሁ ሲባሉ ምን ይላሉ? አይ እነዚህ አዎ ምንም አያደርጉም፣ አይጠቅሙም። አላህ سبحانه وتعالى ነው የሚጠቅመን፣ አላህ ነው ሁሉንም ነገር የሚያደርገው። ግን እነዚህ እነ ሁበል፣ እነ ላት፣ እነ ዑዛ ቀብርም ይሁን ነቢያትም ሁሉም መላይኮችንም ምን ይላሉ? ወደ አላህ سبحانه وتعالى ነው ያቃርቡናል፣ አላህ سبحانه وتعالى ዘንድ አማላጆች ናቸው፣ ያማልዱልናል ይላሉ። ስለዚህ እነዚህን ሁለት ምክንያቶች ያቀርባሉ ማለት ነው ለአምልኳቸው። ማስረጃው ምንድን ነው? ይኸው والدليل القربى ሊያቃርቡን ነው የምናመልካቸው እንዳሉ ማስረጃው ምንድን ነው? አላህ سبحانه وتعالى ቁርአን ላይ ምን ይላል? والذين اتخذوا من دونه أولياء፣ ከአላህ سبحانه وتعالى ውጭ ረዳቶችን የያዙ እያመለኳቸው፣ ከዛ ምን ይላል? ما نعبدهم إلا ليقربونا إلى الله زلفى። ما نعبدهم እነሱን እኮ እኛ እናመልካቸውም፣ إلا ليقربونا እንዲያቃርቡን ፈልገን ነው እንጂ፣ إلى الله ወደ አላህ፣ زلفى መቃረብን፣ ወደ አላህ መቃረብን እንዲያቃርቡን ፈልገን ነው እንጂ ሌላ አይደለም እናመልካቸው ይላሉ ማለት ነው። ገባችሁ አይደለ? ስለዚህ በነቢዩ صلى الله عليه وسلم ጊዜ የነበሩት አንዱ ምክንያት የሚያቀርቡት ምንድነው? መቃረቢያ ነው ብለው ማለት ነው። ሁለተኛው ደግሞ ለምሳሌ አማላጆቻችን እንዲያማልዱን ፈልገን ነው የምናመልካቸው እንዳሉ ማስረጃችን ምንድን ነው? አላህ سبحانه وتعالى ቁርአን ላይ ምን ይላል? ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله። ከአላህ سبحانه وتعالى ውጭ የማይጠቅማቸውን የማይጎዳቸውን ያንን ያንን እያመለኩ ለምን ታመልካላችሁ ሲባሉ ምን ይላሉ? ويقولون هؤلاء شفعاؤنا عند الله፣ እነዚህ እኮ አላህ ዘንድ አማላጆቻችን ናቸው ይላሉ ማለት ነው። ሁለተኛው መርሄ ነው ማለት ነው። እሱ ምንድን ነው? ለአምልኳቸው ምክንያት ምን ያቀርባሉ? መቃረቢያና አማላጆቻችን ናቸው ብለው ይላሉ ማለት ነው። والله أعلم። وصلى الله على نبينا محمد وعلى آله وصحبه أجمعين።